አብደላ አልሀሪሪ ማን ናቸው? ሊባኖስ የነበሩት?
ሼህ አብዱላህ አልሀረሪ ከሀረር የወጡ አንድ የእስልምና ሃይማኖት አስተማሪ ከነበሩት ውስጥ አንዱ ናቸው። እንግዲህ አህባሽ የሚባለው sect ወይም ደግሞ አስተሳሰብ የእሳቸው ቡድን ተከታይ እንደሆነ ይነገርለታል። ሼህ አብደላህ አልሀረሪ ይታወቃሉ። በሀዲስ እውቀታቸው የሚታወቁ፣ መካና መዲናም ላይ ያስተማሩ፣ ከዛ በኋላ ወደ ሶሪያና ሊባኖስ የሄዱ ሰው ናቸው።
ሼክ አብዱላህ ረሒመሁላሁ ተዓላ አህሉ ዶላልን ከዲኑ አፈንግጠው የተዛባ አስተሳሰብን የሚያራምዱና የሚያሰራጩ፣ የተበላሸ ዓቂዳን የሚያስተምሩ ሰዎች ሼክ አብዱላህን በመጥፎ የሚያነሷቸውና ስማቸውን የሚያጠለሿቸው ልክ ሌባ ፖሊስን እንደሚጠላው እነሱም ሼክ አብዱላህ ስለሚያጋልጧቸውና ስለ ሁሉ ነገራቸው ዝክዝክ አድርገው ስለሚናገሩና ምንም ነገር ሳይፈሩ ዱንያዬን ያበላሹብኛል፣ ደሞዜን ያስቀሩብኛል። ደሞዝ የላቸው ነበር ሼክ አብዱላህ፣ ሊላህ ነበረ ኺድማቸውና አንድ ቀንም ተቀጥረው ሰርተው አያውቁም። ለማንም ተቀጥረው ሰርተው አያውቁም። ዑሙራቸውን አለል ፈትሕ ወተወኩል ነበረ የሚኖሩትና ያንን ምንም ሳይፈሩ ስላጋለጧቸው ሌባ ፖሊስን እንደሚጠላው እነዚህም ሰዎች ሼክ አብዱላህን እንደዛ ነው። ከዚያ የመነጨ ማጠልሸት ነው፣ ስም ማጥፋት ነው። ለምን ፈضሐሁም የታወቀ ነው። አህሉ ዶላልን ያለ ሙዳሃና የትም ቦታ ቢሄዱ حتى لما كان في الحجاز ሒጃዝ ውስጥ ሆነው እንኳን ሼክ አብዱላህ ما كان يسكت። ለምን ዲኑላህ ከሁሉም በላይ ነው። እንክብካቤ ይፈልጋል፣ መጠበቅ አለበት። ህይወታችንን የምንሰዋለት ዲን ነው። የሆነች ነገር ትጎልብኛለች ብዬ እኔ ዲን ሲበላሽ ዝም ማለት የለብኝም ብለው ቆርጠው ተነስተው ለዲኑ የሰሩ ስለሆኑ እነዚህን ሰዎች ስላጋለጧቸው ነው ሼክ አብዱላህን እንዲህ ነገር ይፈቅዳሉ፣ እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይላሉ ብለው በጣም ብዙ አወሩባቸው። ላኪን ሼኽን ክብራቸውን አልቀነሰባቸውም። ያ ነገር ይበልጥ እንዲታወቁ አደረጋቸው። በነገራችን ላይ
ለህዝቡ በጣም የተሳሳቱ የተጭበረበሩ መረጃዎች ተሰጥቷል። አህባሽ ስለሚባል የሆነ ጭራቅ ቀንድ ያለው፣ ጅራት ያለው፣ በጣም አስፈሪ ጥርስ ያለው፣ ህብረተሰቡን የሚውጥ የሚል አይነት የተሳሳተ መረጃዎች ተሰጥተዋል። ከዛ በኋላ መጣዛ ነው የት አለ አህባሽ የምትለው ነገር።
ሼክ አብዱላህ በጣም በጣም ትልቅ የስትራቴጂ ሰው ነበሩ። እንደ አንድ ሼክ ዝም ብሎ የሆነ ዛዊያ ይዞ ማስቀራት እና ማስተማር ብቻ ሳይሆን ዓለም አቀፍ ዓሊም ናቸው። ሼክ አብዱላህ ረሒመሁላህ ዓለም አቀፍ ዓሊም ናቸው። ዲኑን ለማስፋፋትና በየቦታው የሚከሰቱ ፈሳዶችን ለማጥፋት የሚችሉትን የአቅማቸውን ሁሉ ከተማሪዎቻቸው ጋር በመሆን በጣም የሰሩ፣ እንደ አንድ ዛዊያ ውስጥ ተደብቆ ያለ ሼክ ሳይሆን ኢነማ ኃላፊነት ወስዶ ደረቱን ሰጥቶ ለሚመጣው ሁሉ ተጋፍጦ እንደው ስሙ ቢጠፋም ስለሱ ብዙ ቢወራም ሰዎች ቢዋሹም ቢቀጥፉም ምን ቢሉም ያ ቅጥፈትና ያ ወሬ ያ ብዙ ሙከራ ሳያግዳቸው ለዲኑ ደረታቸውን እኔ አተሰዳ አህለ ዶላል ብለው ደረታቸውን የሰጡ ጀግና ነበሩ ረሒመሁላሁ ተዓላ።
ያ ጭራቅ የት አለ? ያ ቀንድ የት አለ? የተሰጡ በጣም የተሳሳቱ መረጃዎች ናቸው። የተሳሳቱ ብቻ ሳይሆን ዙልምም ነው፣ በግፍም ነው። በተለይ በመሪው ላይ የተረጩ በጣም ሪባ ይፈቅዳሉ፣ ቁርአን ያላህ ቃል አይደለም ይላሉ፣ ወዘተ ወዘተ የሚሉ እኔ በጣም ልክ እኔ በጣም የሚዘገንኑ አይነት ክሶች ናቸው። ሰው ናቸው። ማንም ሰው ማንም አሊም ስህተቶች ሊኖሩት ይችላል፣ በጎ ነገሮች ሊኖሩት ይችላሉ። ይሄ ጥርጥር የለውም። ሰው ስትሆን በባህሪ ስህተት ልሰራ ትችላለህ፣ ትክክል ልሰራ ትችላለህ። ግን በዛ ልክ የተደረገው ዘመቻ የተሳሳተ ዘመቻ ነውና በስህተት ምናልባትም በውሸት ዘመቻ ላይ የተመሰረተ እንቅስቃሴ መሆኑን አንድ ማለት ይቻላል።
የተደበቀ ሰው እኮ ብዙ አይወራበትም። ራሱን የደበቀ ሰው ማን ያውቀዋል? የሆነ ቦታ ተደብቆ ሰው የሆነ ኪታብ ቢያስቀራ ማንም አያውቀውም። ሙምኪን የሆኑ ሰዎች 10፣ 20 ሰዎች፣ 50፣ 100 ሰዎች ሄዶ ይጠቀሙበታል። ከዚያ ባሻገር ስለሱ የሚያውቅም ብዙ አይኖርም፣ ስለሱ የሚያወራም ብዙ አይኖርም። ነገር ግን ራሱን አውጥቶ አጋልጦ የፈለገ ይመጣ እኔ ዲኑን ለመኸደም ዝግጁ ነኝ ብሎ መስራት ብዙ ቀስቶች ወደሱ እንዲወነጨፉና እንዲወረወሩ ይዳርገዋል። ጀግና ማለት ደግሞ እንዲህ አይነት ሁኔታን ተቋቁሞ እስኪሞት ድረስ። አንድ ከሼክ አብዱላህ ረሒመሁላህ የምናስታውሰው ዒባራ الأمر بالمعروف والنهي عن المنكر لا يقدم أجلا ولا يؤخر رزقا ይሉ ነበር። በመልካም ማዘዝ ከመጥፎ መከልከል ሰውየውን ከጊዜው በፊት እንዲሞት አያደርገው፣ ለሱ የተጻፈን ሪዝቅ ደግሞ አይቆርጥበትም፣ አይቀንስበትም። ሼክ አብዱላህ ከዚያ ሁላ ልፋታቸው ረሒመሁላህ፣ ከዚያ ሁላ ተሰዲ ደረታቸውን ሰጥተው መውጣታቸው ጋር عاش أكثر من 100 سنة። በእነሱ እጅ አይደለም የሞቱት፣ ታመው على فراش الموت እስኪሞቱ ድረስ ረሒመሁላሁ ተዓላ።
ሁለተኛ አህባሽ ብሎ የሳለው ነገር ምንድን ነው ስትል የእውነት ስትመረምረው mainstream ኡን እስልምና ነው። የኢትዮጵያን እስከ ዛሬ የነበረውን የመሻይኾቹን እስልምና፣ በተለምዶ ተሰውፍ የሚባለውን እስልምና against ኡ ነው የመጣው። ይሄ የተጻፉ መጽሐፎች፣ በ movement ኡ የተጻፉ መጽሐፎች፣ የፌስቡክ ሎጎዎቻቸው በአጠቃላይ mainstream ኡን የአቂዳ እስልምና፣ የ mainstream ኡን የፍቅህ እስልምና የአረዳድ፣ የአቂዳ አረዳድ against ኡ ነው የመጣው።